ጀግናዋ አትሌት ንግስት ጌታቸው በፈረንሳይ ዴናንሲ ፍራንስ ሌሊት በተደረገው የሴቶች የ800 ሜትር ውድድር በልዩነት አሸንፋለች። ኢትዮጵያ ብዙም በማትታወቅበት የ800 ሜትር አጭር ርቀት ውድድር ላይ የኢትዮጵያን ስም እያስጠራች ያለችው ጀግናዋ አትሌት ንግስት ሌላኛዋ ጽጌ ዱጉማ እንደምትሆንም በተግባርም ያስመሰከረችበት ድል ነው ሌሊት ያገኘችው። ባለፈው በዓለም የቤት ውስጥ ሻምፒዮና ውድድር ላይ ጽጌ ድጉማን በልጣ የብር ሜዳሊያ ለሀገሯ ያስገኘችው ንግስት ጌታቸው ሌሊት በፈረንሳይ አዲስ ታሪክ አጽፋለች። መረጃውን በዝርዝር እናጋራችኋለን። በሌላ መረጃ ደግሞ አትሌት ትዕግስት አሰፋ በመጨረሻም ተሳካላት። ብዙዎችን ሲያሳስብ የነበረው የሪከርዱ ነገርም እልባት አግኝቷል። ስለ ትዕግስት ብዙዎችን ያስደሰተ ዜና ከወደ እንግሊዝ ለንደን ተሰምቷል። የፓሪስ ኦሎምፒክ የወርቅ ሜዳሊያ አሸናፊዋና የለንደን የማራቶን ሪከርድ ባለቤቷ ትዕግስት አሰፋ አሁን የተሰማ አዲስ መረጃ አለ። ለአጭር ደቂቃ አብራችሁን ስትቆዩ የምትሰሙት ሌላኛው መረጃችን ነው። ዛሬ በርካታ አትሌቶቻችን የሚወዳደሩበት እጅግ አጓጊ ውድድር በአሜሪካ ኦሬገን ይጀመራል። የኢትዮጵያ ኮከብ አትሌቶች የሆኑት ጽጌ ዱጉማ፣ ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ፣ ሰለሞን ባረጋ፣ በሪሁ አረጋዊን ጨምሮ በርካታ የኢትዮጵያ አትሌቶች በዚህ ውድድር ይሳተፋሉ። በእነዚህ ውድድሮችም ዙሪያ አጭር ዘገባ ይዘናል። ሰላም ሰላም፣ እንዴት ናችሁ? Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያ መረጃችን እናልፋለን። ወጣቷ ጀግና አትሌት ንግስት ጌታቸው በ800 ሜትር በፈረንሳይ ዴናንሲ ፍራንስ ማሸነፏ ታውቋል። ባለፈው በቻይና በተካሄደው የዓለም የቤት ውስጥ ሻምፒዮና ለሀገሯ የብር ሜዳሊያ ያስገኘችው ንግስት አሁን ደግሞ ሌሊት ላይ በልዩነት አሸንፋለች። ውድድሩ ላይ ንግስት ድንቅ ብቃቷን ያሳየች ሲሆን በተለይ ፈጣን አጨራረሷና በምን ሰዓት ተፈትልካ መውጣት እንዳለባት የምታውቅ ግሩም አትሌት መሆኗን አስመስክራለች። ንግስት ይህ ውድድር ለማጠናቀቅ የወሰደባት ጊዜ 1 ደቂቃ ከ58 ሴኮንድ ከ15 ማይክሮ ሰኮንድ ነው። ኢትዮጵያ በ800 ሜትር ከጽጌ ድጉማ ቀጥሎ ያገኘቻት ድንቅ አትሌትም ነች ንግስት ጌታቸው። እንደሚታወቀው በዚህ አጭር ርቀት ላይ ለዓመታት ይሄ ነው የሚባል ውጤት አስመዝግበን አናውቅም እንደ ሀገር። ይሁን እንጂ ጀግናዋ ጽጌ ዱጉማ በኦሎምፒክ መድረክ ጭምር የብር ሜዳሊያ በማሸነፍ እንዲሁም ደግሞ በተለያዩ የዓለም አቀፍ ውድድሮች የዓለም የቤት ውስጥ ሻምፒዮናን ጨምሮ በርቀቱ ተጨማሪ አትሌቶችን ማውጣት እንደሚቻል አስቀድማ አርአያ የሆነች አትሌት ነች። አትሌት ጽጌ ዱጉማ የእሷን ፈለግ የተከተለችው ንግስትም በምርጥ ብቃት ሌሊት በማሸነፏ ድል ለሀገሯ አስገኝታለች። ንግስት ጌታቸው በዋናነት በ800 ሜትር እና በ1500 ሜትር ሯጭ ስትሆን የዓለም የቤት ውስጥ ሻምፒዮና በ800 ሜትር የብር ሜዳሊያ በማሸነፍ ነው በብዙዎች ዘንድ ይበልጥ የታወቀችው። ከወራት በፊት ማለትም በ2025 በቻይና ናንጂንግ ላይ በተካሄደው የዓለም አትሌቲክስ የቤት ውስጥ ሻምፒዮና 1 ደቂቃ ከ59 ሴኮንድ በ66 ማይክሮ ሰኮንድ በማስመዝገብ ነው ሁለተኛ ደረጃን ይዛ ያጠናቀቀችው። ንግስት በመስከረም ወር 2024 ላይ በ800 ሜትር 1 ደቂቃ ከ57 ሴኮንድ 47 ማይክሮ ሰኮንድ ጊዜ በመግባት በዛግሬብ አስደናቂ ውጤት ማስመዝገቧም አይዘነጋም። በፈረንሳይ ፓሪስም እንዲሁም በ July 2024 ላይ በ1500 ሜትር 3 ደቂቃ ከ58 ሴኮንድ ከ98 ማይክሮ ሰኮንድ ያስመዘገበች ገና እየመጣች ያለች ኮከብ አትሌት ነች። ንግስት በፓሪስ 2024 ኦሎምፒክም ላይ የኢትዮጵያን ቡድን ተጠባባቂ ሆና ወደ ስፍራው ማቅናቷ የሚታወቅ ነው። እኛም በቀጣይ የሀገሯን ሰንደቅ ዓላማ በዓለም አቀፍ መድረክ እንድታውለበልብ መልካሙን ሁሉ እንመኝላታለን። በሌላ መረጃ ደግሞ የትዕግስት አሰፋ ክብረ ወሰን ወይም ሪከርድ በዓለም አትሌቲክስ ይፋዊ እውቅና አግኝቷል። የፓሪስ ኦሎምፒክ የብር ሜዳሊያዋ እና እንዲሁም ደግሞ የ45ኛው የለንደን ማራቶን ሻምፒዮኗ አትሌት ትዕግስት አሰፋ በለንደን ማራቶን ያስመዘገበችው የዓለም ሪከርድ በዓለም አትሌቲክስ እውቅና አግኝቶ በይፋ መመዝገቡን አሳውቋል። የዓለም አትሌቲክስ አትሌት ትዕግስት አሰፋ 2 ሰዓት ከ15 ደቂቃ ከ50 ሴኮንድ በመግባት ነው እንግዲህ በአንደኝነት በሴት አሯሯጮችና ተወዳዳሪዎች በሴቶች ብቻ ውድድር ያሸነፈችበትን ሪከርድ እውቅና መስጠቱን በምሽት ያሳወቀው። እንደሚታወሰው በዚህ የለንደን ማራቶን ትዕግስት ከምንጊዜም ቀንደኛ ተፎካካሪዋ ከሲፈን ሀሰን ጋር አብረው የሮጡ ሲሆን በፓሪስ ኦሎምፒክ ያጣችውን ውጤት ነበረ ያስገኘችው፣ ያውም ሪከርድ ጭምር በመስበር። ትዕግስት አሰፋ በቅርቡ ለኢትዮጵያ አትሌቲክስ ፌዴሬሽን ማመልከቻ ማስገባቷና በቀጣይ ውድድርም ዙሪያ ትልቅ ውዝግብ ላይ ገብታ እንደነበረ የሚታወስ ነው። የትዕግስት ማመልከቻዋ ገና ውሳኔ ያላገኘ ሲሆን በፌዴሬሽኑ ውስጥም ጎራ ለይቶ ያከራከረ ጉዳይ መሆኑን በተደጋጋሚ ዘግበንላችሁ ነበረ። ባለ ሪከርዷ ትዕግስት በኬንያዊቷ አትሌት ሩት የተወሰደብንን ሌላኛው ሪከርድ ለማስመለስ ስለወጠነችው ውጥንም ለኢትዮ ረነርስ ባለፈው ግንቦት ወር በቃለ መጠይቅ አሳውቃ ነበረ። እንደሚታወሰው ትዕግስት በቀጣይ መስከረም ወር ላይ በሚደረገው በጃፓን የቶኪዮ የዓለም አትሌቲክስ ሻምፒዮና ላይ አትሌቲክስ ፌዴሬሽኑ እንድትሮጥ በማራቶን የመረጣት ሲሆን እሷ ደግሞ ከ15 ቀን በኋላ በዚሁ መስከረም ወር ላይ በጀርመን በርሊን በሚካሄደው ማራቶን ላይ ለመወዳደር ነው የእሷ ፍላጎት። ይህንንም ተከትሎ ትዕግስት ከቶኪዮ ይልቅ በበርሊን እንድትሮጥ ለአትሌቲክስ ፌዴሬሽኑ ቅሬታ ማስገባቷ የሚታወቅ ነው። ትዕግስት በኢትዮ ረነርስ በሰጠችው ቃለ መጠይቅ ላይ ፈጣሪ ጤና ይስጠኝ እንጂ የቻልኩትን ብቻም ሳይሆን የማልችለውንም ሁሉ ሜዳው ላይ እሞክራለሁ፣ እስኪደክመኝም ሳይሆን እስክሞትም በኬንያዊቷ አትሌት የተወሰደብንን ሪከርዱን ወደ ሀገሬ ለመመለስ እጥራለሁ። ከሞትኩም እንግዲህ እዚያው በርሊን ላይ ትቀብሩኛላችሁ። ሪከርዱን ወደ ሀገሬ ኢትዮጵያ ሳላመጣ የምተኛበትም የምቆምበትም ደቂቃ አይኖረኝም ስትል እጅግ አወዛጋቢና አነጋጋሪ ውሳኔዋ አስቀድማ ይፋ ማድረጓ የሚታወቅ ነው። መቼም ያንን ድርጊቷ ብዙዎችን ማነጋገሩ እንደዚሁ የሚታወስ ነው። ምክንያቱም ሪከርድ ለማሻሻል እንዲሁም በኬንያዊቷ አትሌት የተወሰደብንን ሌላኛው ሪከርድ ወደ ኢትዮጵያ ለመመለስ ከፍተኛ ሽልማትና ክብር የሚያስገኘውን የዓለም የአትሌቲክስ ሻምፒዮና ላለመወዳደር በግሏ መወሰኗ ነው እንግዲህ ብዙዎችን ያነጋገረው። ከዚያ ይልቅ አስቀድሜ እንደነገርኳችሁ ከዓለም ሻምፒዮና ከተደረገ ከ15 ቀናት በኋላ በርሊን ላይ ለመሮጥና ሌላኛው ሪከርድ ለመስበር ነው ሙሉ ጊዜዋና ትኩረቷን ሰጥታ እየተዘጋጀች ያለችው። በውሳኔዋ እንድትገፋ የኢትዮጵያ ሕዝብም እንዲደግፋትም በጸሎቷም እንዲያስባት አስቀድማ መማጸኗም የሚታወቅ ነው። በዚህ ጉዳይ ላይ ፌዴሬሽኑ እስካሁን ምንም ያለው ነገር የለም። እንግዲህ በቀጣይ ጊዜያትም በጉዳዩ ላይ ይፋዊ ምላሽ ይሰጣል ተብሎ ይጠበቃል። በሌላ መረጃ ደግሞ ዛሬ ቅዳሜ በዩጂን ኦሪገን አሜሪካ በሚካሄደው 50ኛው የፕሪፎንቴይን ክላሲክ የ2025 ዩጂን ዳይመንድ ሊግ 25 ኢትዮጵያውያን አትሌቶች ይሮጣሉ። በቶኪዮ የዓለም ሻምፒዮና ላይ ሀገራቸውን የመወከል እድላቸው ለማሳካት እንግዲህ ዛሬ ብርቱ ትንቅንቅም ያደርጋሉ። በኦሪገን በሁለቱም ጾታዎች በአምስት ርቀቶች ከሚወዳደሩት ኢትዮጵያውያን አትሌቶች 21ዱ ሴቶች ሲሆኑ የሚፎካከሩባቸው ርቀቶችም 800 ሜትር፣ በ1500 ሜትር፣ በ5000 ሜትር እና በ3000 ሜትር መሰናክል ናቸው። በሴቶች 800 ሜትር የኦሎምፒክ የብር ሜዳሊያ አሸናፊዋ ጽጌ ዱጉማ ከኬንያዊቷ የ2023 የዓለም ሻምፒዮና ማሪ ሙራና እንዲሁም ደግሞ ከደቡብ አፍሪካዊቷ የዓለም የቤት ውስጥ ሻምፒዮና ፕሩደንስ ጋርም ብርቱ ፉክክር እንደሚያደርጉ ይጠበቃል። በሴቶች የ1500 ሜትር እንደ አውሮፓውያን አቆጣጠር ከሰኔ 2021 ጀምሮ ሽንፈት ያላስተናገደችውና የሶስት ጊዜ የኦሎምፒክ ሻምፒዮን የሆነችው ታዋቂዋ ኬንያዊቷ ፌዝ ኪፕዬጎን የራሷ የዓለም ክብረ ወሰን ለማሻሻል እንደምትሞክርም በዛሬው ውድድር ይጠበቃል። ኢትዮጵያውያኑ ድርቤ ወልተጂ የ2023 የዓለም ሻምፒዮን የብር ሜዳሊስት መሆኗ ይታወቃል። እንዲሁም ደግሞ ፍሬወይኒ ኃይሉ የ2024 እና የ2025 የ1500 ሜትር እንዲሁም ደግሞ የ3000 ሜትር የዓለም የቤት ውስጥ ሻምፒዮና ከፌዝ ኪፕዬጎን ጋራ የሚፎካከሩ ብርቱ አትሌቶችም ናቸው። 13 ኢትዮጵያውያን በሚሳተፉበትና በጉጉት በሚጠበቀው የሴቶች 5000 ሜትር ኢትዮጵያዊቷ ጉዳፍ ጸጋይና ኬንያዊቷ የኦሎምፒክ ሻምፒዮና ቢትረስ ቼቤትም ያገናኛል። ጉዳፍ የሴቶች 5000 ሜትር የዓለም ሪከርድ ባለቤት ስትሆን በወቅታዊ ምርጥ አቋሟም ላይ እንደምትገኝ የሚነገርላት ቼቤት በ3000 ሜትር እና በ5000 ሜትርም የዓለም የምንጊዜም ሁለተኛ ፈጣን የሆኑ ሰዓቶችም ያስመዘገበች አትሌት ነች። እንግዲህ ጉዳፍ ከዚች አትሌት ነው ዛሬ የምትፎካከረው። የሴቶች የ3000 ሜትር መሰናክል ባለፈው ዓመት በፓሪስ ኦሎምፒክ ከአንደኛ እስከ አምስተኛ የወጡት አትሌቶችን ያካተተ ሲሆን ከነዚህ መካከልም ኢትዮጵያዊቷ ሲምቦ አለማየሁ ትገኝበታል። በዛሬው ዕለትም ሲምቦ አለማየሁ የምትጠበቅ ሌላኛዋ አትሌትም ነች። ዛሬ የሚጠበቀው ሌላውኛው ብርቱ ትንቅንቅ ደግሞ የዳይመንድ ሊጉ ፉክክር አካል ባልሆነውና የኬንያውያን የቶኪዮ ዓለም ሻምፒዮና መምረጫ እንደሆነ በተነገረለት የወንዶች 10,000 ሜትር ውድድር ላይም አራት ኢትዮጵያውያን አትሌቶች ለቶኪዮ የ2025 ለመመረጥ የሚያስችላቸውን ሰዓት ለማስመዝገብ ይወዳደራሉ። ከእነዚህ አትሌቶች መካከል አትሌት በሪሁ አረጋዊ፣ አትሌት ሰለሞን ባረጋና እንዲሁም ደግሞ አትሌት ቢኒያም መሀሪ ይገኙበታል። እኛም ውድድሩን እየተከታተልን የምንዘግብላችሁ ይሆናል። ለአሁኑ ግን የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ እንዲሆንላችሁ ተመኘን። ቻው ቻው።